ትግራይ እየታመሰች ነው። በክልሉ የተቀሰቀሰው ቁጣ እየተባባሰ በተለያዩ ከተሞች ከባድ የተባለ ግጭት ተፈጥሯል። የህወሓት army ላይ በህዝቡ ጥቃት ተከፍቶበታል። ዝርዝሩ በቀጥታ ከትግራይ ደርሶናል። ለብዙ ዓመታት የኢትዮጵያ መከላከያ ሰራዊት እየተዋጋው የቆየው ኃይል ትላልቅ ከተሞችን ተቆጣጠረ። ታጣቂ ኃይሉ ወደ መዲናዋ እየገሰገሰ ነው ተብሏል። የድሬዳዋ ከተማ ቀበሌዎችን በኃይል ለመቆጣጠር በተከፈተ የተኩስ ልውውጥ ሰላማዊ ዜጎች መገደላቸውን የሚገልጽ ዘገባ ከድሬዳዋ ተልኮልናል። የፌዴራል ፖሊስ በመላ ሀገሪቱ የማህበራዊ ሚዲያ ተጠቃሚዎች ላይ ያነጣጠረ ዘመቻ መጀመሩን አስታውቋል። እነዚህንና ሌሎች የዕለቱን ሰበር መረጃዎችን በዛሬው ጥበብ መረጃችን እናደርሳችኋለን። የዕለቱ የውጭ ሀገር ገንዘቦች ዕለታዊ የምንዛሬ ዋጋም የመረጃችን አንዱ አካል ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ እንዲሁም ገለልተኛ የሆኑ መረጃዎችን በየዕለቱ የሚያደርሳችሁ የዜና ቻናል ነው። ለቤቱ አዲስ የሆናችሁ subscribe ያላደረጋችሁ ማለት ነው፣ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ቤተሰቦቻችን ደግሞ ይህንን ቪዲዮ like ማድረጋችሁን አትርሱ። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ ምንዛሬ ዋጋ አስቀድመን ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 133 ብር ከ3 ሳንቲም ገዝቶ 136 ብር ይሸጣል። ፓውንድ ስተርሊንግን 175 ብር ከ5 ሳንቲም ገዝቶ 179 ብር እየሸጠ ነው። የአውሮፓ ዩሮን 155 ብር ገዝቶ 158 ብር ከ1 ሳንቲም ይሸጣል። ለስዊዝ ፍራንክ 163 ብር ከ3 ሳንቲም መግዣ፣ 166 ብር ከ6 ሳንቲም መሸጫ ዋጋ ተቆርጦለታል። የኩዌት ዲናር 428 ብር ከ3 ሳንቲም ተገዝቶ 436 ብር ከ8 ሳንቲም ይሸጣል። 18 ብር ከ2 ሳንቲም የቻይና ዩዋን መግዣ ሲሆን 18 ብር ከ5 ሳንቲም መሸጫ ዋጋው ነው። የተባበሩት አረብ ኤምሬት ድርሃም በ36 ብር ከ3 ሳንቲም ተገዝቶ በ37 ብር ይሸጣል። የሳውዲ ሪያል 35 ብር ከ5 ሳንቲም እየተገዛ በ36 ብር ከ2 ሳንቲም እየተሸጠ ነው። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሄዱ ግለሰቦችና ቡድኖች ላይ ያነጣጠረ ኦፕሬሽን ይካሄዳል ሲል አስታውቋል። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችንና ቡድኖችን ለሕግ የማቅረብ ስራ አጠናክሬ እቀጥላለሁ ብለዋል። በአዲስ አበባ ከተማ ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጾ ዋነኛ ትኩረቱ ጸረ ሰላም ኃይሎች ናቸው ሲል አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም ድረስ በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊና አህጉራዊ እንዲሁም ሀገራዊ ሁነቶችን ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት ላይ መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። በውይይቱ ላይ ተሳትፈው የነበሩት ከመከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተወጣጡ ስትራቴጂካዊና ከፍተኛ አመራሮች መሆናቸውን ጠቁመዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ድረስ የምታስተናግዳቸው ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውን መረጃው ያመላክታል። የሶማሌ ክልል ፖሊስ በድሬዳዋ ከተማ አስተዳደር ስር የሚገኝ አንድ ቀበሌን ለመቆጣጠር ባደረገው ጥረት ሰላማዊ ዜጎች ተገደሉ። ሰኔ 25 2017 ዓ.ም ከጠዋቱ 4 ሰዓት አካባቢ የሶማሌ ክልል ፖሊስ አባላት ድሬዳዋ ከተማ አስተዳደር ቀበሌ 2 ልዩ ስሙ ገንዳ አብዲ ሆሮ ተብሎ የሚጠራ ሰፈርን በኃይል ለመቆጣጠር ባደረጉት ጥረት በከተማዋ ግጭት ተፈጥሯል። በግጭቱ በተፈጠረው የተኩስ ልውውጥ ሰላማዊ ዜጎች ላይ ጉዳት መድረሱን ጥበብ ሚዲያ ያነጋገራቸው የከተማዋ ነዋሪዎች ገልጸዋል። ነዋሪዎቹ በከተማዋ በተከፈተው ተኩስ ነሲሃ ዚያድ የተባለች የልጆች እናት መገደሏን ነው የተናገሩት። ግለሰቧ የተገደለችው በሶማሌ ክልል ፖሊስ ኃይል አባላት በተተኮሰ ጥይት መሆኑን ነው ነዋሪዎቹ የተናገሩት። ሟች በጊዜው አባቷ ላይ ጉዳት ደረሰበት ሲባል እየሮጠች ከቤት ስትወጣ ፖሊስ ጭንቅላቷን በጥይት እንደመታው ነዋሪዎቹ ለጥበብ ሚዲያ ተናግረዋል። በደረሰባት ጥቃት ጭንቅላቷ በከፍተኛ መጠን ጉዳት የደረሰበት ሲሆን ፖሊሶቹ ወደ ሆስፒታል ልትወሰድ በመከልከላቸው ደሟ ፈሶ በወደቀችበት ሕይወቷ ማለፉን ገልጸዋል። በተመሳሳይ በሌላ ወጣትም ከባድ የአካል ጉዳት እንደደረሰ ነዋሪዎቹ ተናግረዋል። ይህንን ጥቃት የፈጸሙ አካላት እስካሁን ድረስ በሕግ ተጠያቂ እንዳልሆኑ ነው ነዋሪዎች የተናገሩት። በአዲስ አበባ 247 ቦታዎች ለጎርፍና ተያያዥ አደጋዎች ተጋላጭ መሆናቸው ተገለጸ። በአዲስ አበባ ከተማ ለጎርፍና ተያያዥ አደጋዎች ተጋላጭ የሆኑ 247 ቦታዎች መለየታቸውን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገልጸዋል። ዋና ስራ አስኪያጁ በከተማው የተሰራውን የጎርፍ መከላከል ስራ አስመልክቶ ለመገናኛ ብዙሃን በሰጡት መግለጫ ሰሞኑን በከተማዋ የተለያዩ አካባቢዎች ያጋጠሙ መጠነኛ የጎርፍ አደጋዎች ከሜትሮሎጂ ትንበያ አንጻር የሚጠበቁ ነበሩ ብለዋል። ጊዮን አካባቢ የተከሰተው የጎርፍ ክስተት ለጎርፍ መከላከል የተሰራውን ዲሽ ጥሶ ወጥቶ መሆኑን ገልጸዋል። አክለውም በቤተል አካባቢ የተከሰተውም ለውሃ መፍሰስ የተሰሩ መሰረተ ልማቶች በበረዶ በመዘጋታቸው መሆኑን ጠቅሰው በረዶውን በማጽዳት ፈጣን ምላሽ ተሰጥቷል ብለዋል። በተከሰተው ጉዳት በሰው ላይ ምንም አይነት ጉዳት እንዳልደረሰ፣ በንብረት ላይ የደረሰው ጉዳት መጠነኛ መሆኑን አስታውቀው ጎርፉ ባስከተለው ጉዳት መጠን ላይ ዳሰሳ ተሰርቶ ሲጠናቀቅ ለሕዝብ ይፋ ይሆናል ብለዋል። በከተማዋ ለጎርፍ ተጋላጭ የሆኑ ቦታዎችን በመለየት የመከላከል ስራ እየተሰራ ነው ያሉት ኢንጂነር ወንድሙ በወንዝ ዳርቻ ፕሮግራም ብቻ የተከናወኑትን ሳይጨምር 64 ቦታዎች የጎርፍ መከላከያ ግድቦች መሰራታቸውን አስታውቀዋል። በደቡባዊ ትግራይ ህዝባዊ አመጽ ተቀሰቀሰ። ይህን ተከትሎ ዛሬ በራያ ተቃውሞ ሰልፍ ተካሂዷል። በሰሞኑ የትግራይ ጊዜያዊ አስተዳደር ደቡብ ትግራይ ዞን አስተዳደር አካላትን በኃይል የቀየረ ሲሆን ህዝቡም በከፍተኛ ሁኔታ ተቆጥቷል። በዛሬው ዕለት የተለያዩ መፈክሮችን ይዞ ወደ አደባባይ የወጣው ህዝብ ባልወከልናቸው መሪዎች አንተዳደርም፣ የራያ ህዝብ በምስለኔ አይገዛም፣ የህወሓትና የሻዕቢያ ጥምረት ብሔራዊ ክህደት ነው፣ ጀነራል ታደሰ የራያን ህዝብ አዋርደዋል፣ በአስቸኳይ ከስልጣን ይውረዱ፣ ጥገኛው ህወሓት የራያ ህዝብን አይወክልም የሚሉ ብዙ መፈክሮች ተሰምተዋል። እንዲሁም በጀነራል ታደሰ ወረደ ትዕዛዝ የደቡባዊ ትግራይ አስተዳደር ዞን ጽሕፈት ቤትን በጉልበት ተቆጣጥሮ የነበረው አርሚ 24 ታጣቂዎች በማባረር ህዝባዊ ሰልፈኛው የአስተዳደር ጽሕፈት ቤቱን ሙሉ ለሙሉ ተቆጣጥሯል። ከዞን አስተዳደር ጽሕፈት ቤት የተባረሩት የአርሚ 24 ታጣቂዎች ወደ ራያ ዩኒቨርሲቲ እንደገቡ ነው ለማወቅ የተቻለው። በተመሳሳይ የምስራቅ ትግራይ ዞን መቀመጫ በሆነችው አዲግራት ሌሊቱን የተለያዩ ተቃውሞችን የሚገልጹ ወረቀቶች በከተማዋ ሲበተኑ ማደራቸውን ለማወቅ ተችሏል። የትግራይ ፖለቲካ ፓርቲዎች በደቡብ ዞን የተደረገውን የአመራር ለውጥ ተቃወሙ። በደርዘን የሚቆጠሩ የሲቪል ማህበራት ቡድኖችና እንዲሁም ፓርቲዎች በጸጥታ ኃይሎች ተሳትፎ ስጋት እንዳላቸው ገልጸዋል። የትግራይ የፖለቲካ ፓርቲዎችና የሲቪክ ማህበራት በቅርቡ በክልሉ ደቡብ ዞን እየታዩ ያሉ ለውጦችን በመቃወም ጊዜያዊ አስተዳደሩን በአንድ ቡድን ውስጥ ስልጣን እያጠናከረ ነው ሲል ከሰዋል። የትግራይ ብሔራዊ ደህንነት ቃል ኪዳን ተቃዋሚዎች ጥምረት በጋራ ባወጣው መግለጫ ይህ ከህወሓት ጽሕፈት ቤት የሚንቀሳቀሰው አስተዳደር ትግራይን ወደ ከፋ ጥፋትና መከፋፈል እየነዳ ነው ሲል በአፋጣኝ ሁሉን አቀፍ ውይይት እንዲደረግና የሽግግር መንግስት እንዲቋቋም ጠይቋል። ሌተናል ጀነራል ታደሰ ወረደ በደቡብ ትግራይ ዞን የተደረገውን የአመራር ለውጥ የአመራር ኮሚቴ ባለፈው ረቡዕ ዕለት ይፋ አድርገዋል። አቶ አስመላሽ ረዳን በሊቀመንበርነት እንዲመሩት በድጋሚ መሾማቸውን ገልጾ የነበረ ሲሆን አቶ አስመላሽ ሹመቱን ውድቅ አድርገዋል። ሹመቱን አላውቀውም ነበርም ሲሉም ተናግረዋል። ተሰናባቹ የዞኑ ርዕሰ መስተዳድር ሀፍቱ ኪሮስ የማህበራዊ ጉዳይ ቢሮን እንዲመሩ የተሾሙ ሲሆን ሀፍቱ ኪሮስ ተገቢ የሆነ ምክክር ያልተደረገበት፣ ህጋዊ የህዝብ ጥያቄዎችን ያላገናዘበና አንገብጋቢ ጥያቄዎችን መመለስ የማይችል ኃላፊነትን መቀበል አልችልም በማለት ኃላፊነቱን ሳይቀበሉት ቀርተዋል።
የትግራይ ሲቪል ማህበራት ድርጅት ህብረት 124 ቡድኖችን በመወከል የጸጥታ ኃይሎችን በለውጡ ሂደት የነበራቸውን ሚና አውግዟል። ከቅርብ ጊዜ ወዲህ ጸጥታን ለማረጋገጥ በሚል ሽፋን የሚደረጉ እንቅስቃሴዎች ችግር እየፈጠሩ የህዝቡን ሰላም እየናዱ ነው ሲል ጠቅሰዋል። በትግራይ ክልል ከመጋቢት ወር ጀምሮ ውጥረት እየጨመረ ሲሆን ግንቦት ወር ላይ በማይጨው ከተማ ተቃውሞ ተቀስቅሶ እንደነበረ ይታወቃል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የአመራር ማስተካከያ ማለታቸውን ተከትሎ ነበር ይህ ተቃውሞ የተቀሰቀሰው። የኢትዮጵያ መከላከያ ሰራዊት በሰላም አስከባሪ ኃይል እየተዋጋው የቆየው የአልሸባብ ታጣቂ ቡድን በመዲናዋ ሞቃዲሾ አካባቢ የሚገኙ ትላልቅ ከተማዎችን ከተቆጣጠረ ቀናት በኋላ በሂርና የሚገኙ ቁልፍ መንደሮችን መያዙ ተዘግቧል። የታጣቂው ቡድን አልሸባብ በማዕከላዊና ደቡብ ሶማሊያ ውስጥ በርካታ ስትራቴጂ ቦታዎችን በመያዝ ሂርና የሚገኘውን ቢርታሙዳ መንደርንና ሳቢድ እና ሞቃዲሾ አቅራቢያ አኖሌን ጨምሮ በርካታ ስልታዊ ቦታዎችን በቁጥጥር ስር በማዋል ወደ ሞቃዲሾ እየገሰገሰ እንደሚገኝ ዘገባው ያመላክታል። ሮብ ማለዳ ላይ የአልሸባብ ተዋጊዎች በሂርና ክልል ከመሐስ ከተማ በግምት ከ26 ኪሎ ሜትር ርቀት ላይ የምትገኘዋን ቢርታ ሙዳን ተቆጣጥረዋል። ከአካባቢው የሸሹ ነዋሪዎች በከፍተኛ የታጠቁ ወታደሮች ወደ መንደሩ የገቡት በእግራቸው እንደሆነ ለካብ ቴሌቪዥን ተናግረዋል። በአካባቢው የነበሩት የማካይስ ሚሊሻ ተዋጊዎች ቡድኑ ወደ ከተማው መግባቱን ተከትሎ አካባቢውን ለቀው እንደሸሹ ተዘግበዋል። የቡድኑን በቀል በመፍራት በደርዘን የሚቆጠሩ የተፈናቀሉ ንጹሐን ዜጎች ማሴ ደርሰዋል ነው የተባለው። አሁንም በአልሸባብ ቁጥጥር ስር ከሌሉ ጥቂት ከተማዎች አንዷ የሆነችው ማካስም በቅርቡ ጥቃት ሊደርስባት እንደሚችል ስጋት እየጨመረ መጥቷል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። በየዕለቱ ተመሳሳይ መረጃዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም subscribe በማድረግ የጥበብ ቤተሰብ የሆናችሁ ከ36,000 በላይ ተመልካቾቻችን ይህን ቪዲዮ like በማድረግ አበረታቱን። እንወዳችኋለን። ሰላም።